ከመሰንበቻ ጋር ናችሁ የሀገር ልጆች፣ አብራችሁን ስላላችሁ በድጋሚ እናመሰግናለን። ወጣቱ ድምፃዊ ለየት ባለ ሙዚቃው ዙሪያ ከመሰንበቻ ጋር ቆይታ ያደርጋል። ከዚህ ቀደም በሰራቸው የአፋን ኦሮሞ ተወዳጅ ስራዎቹ ይታወቃል አኒስ ጋቢ። ለማንኛውም በቅርብ አዲስ ስራውን ለአድማጭ አቅርቧል። አልበሙም እየመጣ ነውና አጠር ያለ ቆይታ ለማድረግ ነው እንግዲህ አሁን መስመር ላይ ያገኘ ነው። አኒስ እንዳለ እየነገሩን ነው። እንዴት ነህ አኒስ?
ይመስገን ፈጣሪ። እንዴት ናችሁ? ሰላም ናችሁ?
እንኳን ደስ አለ ለነጠላ ሙዚቃ ቢሆንም።
ደግመን ተገናኘን። እንኳን አብሮ ደስ አለን። ሰው አመሰግናለን።
ኮቱሜ ብለሃል። ማንን ነው እንግዲህ እየጠራህ ያለኸው?
የሆነ የሚያስፈልገን ለሁላችን ያው እንደ ሰው የምንፈልገው ነገር አለ በህይወታችን ውስጥ። ያው ሁሉም ሰው ደግሞ ፈጣሪውን እየፈለገ እንደሆነ ምንም ጥያቄ የለውም። የሚኖረውም ፈጣሪውን እየፈለገ ነው ሰው። ያንን የፈጣሪን መውደድ፣ የፈጣሪን ፍቅር፣ ያንን የፈጣሪን አንድነት እሱ ነው የሚያዋጣን። ስለዚህ እሱን መጥራት ይሻላል፣ እንደ መማፀንም ነው። ያው አንድ ወሳኝ የሚያስፈልገን ነገር እሱ ነው።
እንግዲህ ከሙዚቃዊ ጋር ነው አብዛኛው ስራዎችህን የምትሰራው፣ በሙሉ ባንድ በጣም ደስ በሚል ድምጽ ጭምር ማለት ነው። የሙዚቃም ያንተም ድምጽ ተዋህዶና እንዴት ተሰራ ይሄ ስራ? ለየት ያለ ነው።
ከሙዚቃዊ ጋር አብረን ይህንንም ሀሳብ ለማደራጀት ስናስብ ስራዎቹ ባህላዊ መንገድ ከሚሰሩበት መንገድ ትንሽ ወጣ አድርገን ዓለም አቀፍ ይዘት እንስጠው በሚል አይነት ሀሳብ ማደራጀት የጀመርነው እነዚህ ሁለት ስራዎች። የመጀመሪያውን ሀደ ምልኪ የሚለውን ስራ ባህላዊ ትውፊቱን ሳይለቅ ግን ከኢትዮ ጃዝ ጋራ እንዴት አብሮ ሊሄድ ይችላል የሚለውን ሀሳብ ያየንበት በጣም ትልቅ ቅንብር ውጤት ነው። ጆርጋ መስፍን ነው ሁለቱንም ስራዎች rearrangement ላይ የሰራው። በጣም ብዙ ትልቅ ሙዚቀኞች ናቸው የተሳተፉበት። እዚህኛውም ላይ የኦሮሞ የሸዋ beat ላይ ያለ ሙዚቃ ነው። ያንን ሙዚቃ እንዴት አድርገን ነው universal ወደሆነው ወደ Ethiopic jazz feel ን የምንወስደው የሚለውን ሀሳብ ለመቀመም፣ ሌላ ደግሞ አዲስ የሆነ የ rhythm ማካሄድ ለማየት የሞከርንበት፣ እኔ በጣም ብዙ የተማርኩበት፣ እውነቱን ለመናገር በእነዚህ በሁለት ስራዎች እኔ በጣም ብዙ ነገር ነው የተማርኩት።
አኒስ፣ አንተ እንግዲህ ሙዚቃን ያጠናኸው ምን ጨመረልህ ግን አዘፋፈን ላይ፣ አጨዋወት ላይ በእውቀት መታገዙ?
መቼም ያው አንተ ታውቃለህ፣ ሰው ከትምህርት ቤት ይልቅ በስራ ነው የምትማረው። ለምሳሌ theoretical የሆነውን ነገር እኔ ወደ ውጭ አይቼ የማላቃቸውን ነገሮች ነው ትምህርት ቤት ውስጥ ስለማመድ የቆየሁት። ያ ትምህርት ቤት ልምምድ የልምምድ ጊዜ ነው። አሁን ግን ወደ ህዝቡ ግን ስትወጣ ይዘህ የምትወጣው የራስህ የሆነ ቀለም ያስፈልጋል። ያ ቀለም በእንደዚህ አይነት ውህደት በጥሩ harmony አሁን በሰማቸው አይነት composition ኖች መውጣቱ ለእኔ ይሄ በጣም ትልቅ ነገር ነው። ጨምሮልኛል ብቻ አይደለም፣ already የወደፊቱን መንገዴን አቅንቶልኛል።
አባትህ አኒስ ጋቢዴኦ በተለይ በአፋን ኦሮሞ ሙዚቃ ላይ በጣም የተለያዩ ቆንጆ ቆንጆ ስራዎችን የሰሩም ተወዳጅ ሙዚቀኛም ናቸው እና ለሙዚቃ ያላቸው ቦታስ እንዴት ያለ ነው?
እኔ አንድ ነገር ልንገርህ ሰው father በጣም ብዙ መስዋዕትነት የከፈለ ሰው ነው እና አንድ የሚለን ነገር አለ ሁል ጊዜ፣ ታሪክ እየሰራህ እንደሆነ እወቅ ነው የሚለኝ ሁሌ። ታሪክ እየሰራን ነው፣ እውነቱን ነው። ደግሞ አሁን የምናወራውን ነገር ጨርሰናል። እንዲሳቅብን ካልፈለግን የሆነ ታሪክ የምንሰራበት ጊዜ ይሄ እንደሆነ እሱ ከልጅነቴ ጀምሮ በእንደዚህ አይነት ቅኝት ውስጥ እንዳድግ አድርጎኛል። ምንም አይነት ነገር ልስራ ግን የምሰራው ስራ ተጽፎ ነገ እንደሚነበብ ያስጠነቀቀኝ፣ እሱም ደግሞ የሰራቸውንም ነገሮች ስታይ ታሪክ መቼም ከተሰራ መቼም መጻፉ መነበቡ አይቀርም፣ ወደፊት ለትውልድ መተላለፉም አይቀርም። ነገ ቢነበብ ልብ የሚያሞቅ የሚያኮራ ነገር መሆን እንዳለበት ከአባቴ አይቻለሁ።
ሌላው ምናልባት አኒስ አንተ አሊ ቢራን የምታዜምበት መንገድም ይደነቃል። ብዙ ጊዜ ሰዎችን ሲያወሩ ሰማለሁኝ። የተለያዩ እሱን ስራዎች ትጫወታለህ። እንግዲህ አሊ ቢራ ለብዙ ሙዚቀኞች ጉሮሯቸውን እንዲሞርዱ ምክንያት የሆነ ታላቅ ሙዚቀኛ ነውና አንተ ውስጥ ምን ጨምሯል? ምን አይነት ሚና አለው አሊ?
ዶክተር ለሁላችንም መሰረት የሆነ፣ ብዙ ሙዚቀኞች፣ ለአጠቃላይ ለሀገራችን ለኢትዮጵያ የሙዚቃ ኢንዱስትሪ የራሱን አሻራ ጥሎ ማለፍ የቻለ ሰው ነው። እድሉን አግኝቼ እንግዲህ ይሄንን ማዳመጥ መቻሌ በጣም ጥሩ ነገር ነው። ከዛም በላይ ደግሞ የሙዚቃ በጣም ጉልበት ያለው ነገር ነው። ያንን ማየት የምትችልባቸው ሰዎች ውስን ሰዎች አሉ። ከነዛ መካከል በሀገራችን የምታነሳው ሰው ነው። ዓለም አቀፍ እውቅና ማግኘት የቻለ ሰው ነው። ያንን መንገድ ይዞ መከተል መሄድ በጣም ትልቅ ቁርጠኝነት ይጠይቃል። በጣም ብዙ ዋጋ መክፈል
Awaash nama shakkisa, yaanni hiriyaa nama bochiisa, askootu lagarraatti zamanni tole tole kagaaritti rigaa nama ririigaa.
እርግጥ ያንን ሁሉ ነገር እያደረግኩኝ ነው አልልም። በቻልኩትኝ አቅም ግን ባለኝ ሁሉ መንገድ ልክ ራሴን ሁል ጊዜ እንደ ተማሪ አስቤ ባለው ነገር በሙሉ እየተማርኩኝ ራሴን ብቁ ማድረግ፣ ጥሩ ጥሩ የተሻሉ በባለሙያ አይን ታይተው ጥሩ ስሜት መፍጠር የሚችሉ ነገሮችን መስራት፣ ያንን ለመስራት ነው።
Hiriyaa nama bochiisa, Awaash nama ceesisu, yaanni hiriyaa nama raffisu.
አኒስ፣ ከዚህ ከአዲሱ ስራ በኋላ በአልበም እንደምትመጣ ሰምቻለሁ። አልበሙ አለቀ፣ ተጠናቀቀ?
ስራው ላይ፣ አልበሙ ላይ በግጥምና በዜማ የተሳተፉ ሰዎች አሉ። ሌንጮ ገመቹ፣ እነ ሉባባ፣ እነ አደምን ማንሳት ይቻላል። በጣም ብዙ ትልልቅ የኦሮምኛ ሙዚቀኛ አርቲስቶች ተሳትፈውበታል በግጥሙ እኔንም ጨምሮ። እኔም ለመጀመሪያ ጊዜ በግጥም የተሳተፍኩበት ስራ ነው። በብዛት ዜማው ላይ እኔ ተሳትፌያለሁኝ። በቅንብሩ ዘርፍ ጆርዳንና ቤኪ ግዝ በተሻለ መንገድ upgrade ለማድረግ እኔም በተቻለኝ አቅም ሁሉም ነገር ላይ ያው እሳተፋለሁኝ፣ support አደርጋለሁ እንዳልኩ composition ኑም ላይ፣ የሚጨማመሩ ነገሮች ላይ እና እንደዛ አድርገን በጥሩ ሁኔታ በአዲስ አይነት አቀራረብ፣ አዲስ አይነት የሙዚቃ style፣ ያው style ስልህ የኔን የራሴን ያዘፋፈን style በተሻለ መንገድ ጥሩ አድርገን የራሴን best version፣ በቃ last version ለማምጣት አለኝ የምለውን ነገር ለመስጠት የሞከርኩኝ ነው።
ያው አልበም አልቋል ነው እንጂ መቼ ይወጣል ተብሎ ያው ጊዜ አይጠየቅም አስቸጋሪ ስለሆነ።
አዎ ታውቃለህ፣ አልበም ጊዜ አይጠየቅም። እውነትህን ነው እኮ። በተለይ ደግሞ marketing ኡ ላይ ትንሽ ያሉት ሁኔታዎች በደንብ መጠናት መቻል ያለባቸው፣ በጥሩ ሰው ጋር መድረስ አለበት ብለን እናምናለን። እንግዲህ ፈጣሪ እንደረዳን ጥሩ አድርገን ቆንጆ ነገር አንድም ብትሆን ጥሩ አልበም ብንሰራ ጥሩ ነው ብዬ አምናለሁ።
አዎ፣ ግን በአልበም ነው የምንገናኘው ከዚህ በኋላ።
አልበሙ ላይ ነው ቁጭ ብለን የምናወራው።
እሺ፣ በጣም አመሰግናለሁ። እኛ አዲሱን ስራ እንጋብዛለን።
እግዜር ይስጥልኝ።
መልካም መሰንበቻ ከአኒስ ዜማ በኋላ ያገኛቸዋል።